በፖለቲካ ፓርቲዎች የምርጫና የምዝገባ ስነ ምግባር አዋጅ ላይ ምክክር ለማድረግ ምርጫ ቦርድ የጠራው ስብሰባ ባለመስማማት ተበተነ። ፓርቲዎቹ አዋጁን ተከትሎ የወጣው መመሪያ ያልተስማማንበትን ሀሳቦች የያዘ ነው በሚል ክርክር አድርገዋል። በምዝገባ አዋጅ ማስፈጸሚያ ደንብ ዙሪያ ከዚህ በፊት የጸደቀው አዋጅ ሕገ መንግስቱን የጣሰ በመሆኑ ሊስማሙበት እንዳልቻሉ ለአማራ ብዙኃን መገናኛ ድርጅት አስተያየታቸውን የሰጡ ተፎካካሪ የፖለቲካ ፓርቲዎች ተናግረዋል። የወጣው መመሪያና ደንብ መደራጀትን የሚጥስ እንደሆነና ብሔራዊ ምርጫ ቦርድ ለተነሱ ሀሳቦች መልስ እንዳልሰጣቸው ጠቅሰው የፖለቲካ ፓርቲዎችን እንደገና ተደራጁ ማለት ተገቢ አለመሆኑን አንስተዋል። ራሄል ደምሰው አነጋግራቸዋለች።
አዋጁ ላይ መግባባት ባልተፈጠረበት ሁኔታ በአሁኑ ሰዓት ደግሞ የአፈጻጸም መመሪያ ይዞ መጥቶ በአፈጻጸም መመሪያ ላይ እንወያይና እናጽድቅ ነው። አፈጻጸም መመሪያው አዋጁን ለማስፈጸም የመጣ ነው። ስለዚህ በዋናነት በአዋጁ ላይ ያልተስማማ አካል እንዴት ነው በአፈጻጸም መመሪያ ላይ ሊስማማ የሚችለው? እንዳንግባባ እያደረገ እኮ ነው። መድረኩን ለቃችሁ ውጡ እያለ ነው ምርጫ ቦርድ በአሁኑ ሰዓት።
የህገ መንግስቱ አንቀጽ 38 ህገ መንግስቱን የሚቃወም ማንኛውም አዋጅ ተግባራዊ አይሆንም ይላል። ይሄን ለፌዴሬሽን ምክር ቤት አቅርበናል። ማገድ የሚችለው ፌዴሬሽን ምክር ቤት ስለሆነ ይሄ አዋጅ እየታገደ ያለ መመሪያ ላይ ተወያዩ ማለት ዋጋ የለውም።
በመሰረቱ በአዋጁ ላይ ችግር አለን እያልን እንደገና ደግሞ አዋጁን ለማስፈጸም በመመሪያ ላይ መነጋገሩ ፋይዳ የለውም።
በኢትዮጵያ ተጨባጭ ሁኔታ ከእጅ ወደ አፍ በሆነችበት አገር እንዴት ስራ ለቀህ ናና ተወዳደር ይለዋለሁ። ቢወድቅስ ይሄ ሰውዬ?
ሁኔታዎች ባልተደራጁበት፣ ዲሞክራሲያዊ አሰራሮች ባልሰፈኑበት እንደገና ፓርቲን ራስን እንደገና በዚህ አዋጅ መሰረት አደራጅ ማለት ዳገት ነው።
የአዋጁ መስተካከል ብቻ አይደለም፣ አስተሳሰብ ጭምር መስተካከል መቻል አለበት።
በተፎካካሪ የፖለቲካ ፓርቲዎች የምዝገባ አዋጅ ዙሪያ ብሔራዊ ምርጫ ቦርድ የጠራ ውይይት ያለ ስምምነት መጠናቀቁን በተመለከተ የብሔራዊ ምርጫ ቦርድ ሰብሳቢ ብርቱካን ሚደቅሳ መግለጫ ሰጥቷል። ፓርቲዎቹ በአዋጁ ዙሪያ ሀሳብ ሰጠውበት በፓርላማ ያጸደቀ ቢሆንም ለተፈጻሚነቱ ወደፊት ከመምጣት ይልቅ በየጊዜው አዲስ ሀሳብ ማንሳታቸው ለአፈጻጸም አስቸጋሪ መሆኑን ገልጸዋል።
ምዝገባ አዋጅ ብዙ ውይይቶች ተደርጎበት የተለያዩ ፖለቲካ ፓርቲዎችም ሀሳባቸውን ሰጥተውበት በፓርላማ ጸድቋል እና የጸደቀ ሕግ ማስፈጸም ማክበር የኛ ኃላፊነት ነው እንደ ምርጫ ቦርድ። ፓርቲዎቹም የኃላፊነት ያለባቸው ይመስለኛል እና በዛ በጸደቀው አዋጅ ላይ እንደገና የመለሱ ክርክር ማምጣት ብዙ በዛ ላይ ደግሞ የተወሰኑ ጊዜዎች አሉ ምርጫ ማድረግ ያለብን። አሁን ለጠቅላላ ምርጫ ዝግጅት እያደረግን ነው እና ፓርቲዎቹም ዝግጅት ማድረግ አለባቸው። በተወሰነ ጊዜ ውስጥ ይህንን ደንብ አውጥተን አፈጻጸሙን ካላስቀጠልን የሚኖረው ጫና ሁሉም ነገር ላይ ነው ማለት ይቻላል። አጠቃላይ ምርጫውም ከዛም በኋላ በሚኖረው ሂደት በሙሉ ማለት ነው። ስለዚህ እሱን እኛ ኃላፊነታችን መወጣት አለብን። ኃላፊነታችን ደግሞ በጊዜ መወጣት አለብን። ስለዚህ የምንቀጥለው ነው። ግን ይሄ ማለት የፓርቲዎቹን ግብአት አያስፈልገንም ማለት አይደለም። በጣም ስለሚያስፈልግ ነው ውይይቱንም የጠራነው። በተቻለ ፍጥነት ያለ ብዙ ሳንካ እነሱም ደንቡ ላይ የሚቀመጡበትን መርሆች እንዲፈጽሙ መተጋገዝ ያስፈልገናል። ዛሬ ትንሽ ስብሰባውን በዛ መልኩ ለመምራት ትንሽ አስቸጋሪ ሁኔታ እንደነበረ እናንተም ተመልክታችሁታል። ግን ምንም ይሄ የሚቆም ነገር አይደለም የሚሆነው። ቀጣይ እንደገና ስብሰባ መጥራትም ካለብን ጠርተን ግብአቱን አካተን ቶሎ ደንቡን አውጥተን እንቅስቃሴዎቻችንና ዝግጅታችንን መቀጠል ይኖርብናል። በዛ አግባብ ነው የምንሄድበት ማለት ነው።
አዋጁን ተከትሎ የወጡ 39 መመሪያዎችን በተመለከተ ከፓርቲዎች ጋር ውይይት ቢደረግበትም አሁንም ጊዜ ገደብ በሌለው መልኩ ተመሳሳይ ጥያቄዎችን ማንሳታቸው እንቅፋት ሆኗል ብለዋል። ከፓርላማ አባላት ጋር ፓርቲዎቹ መነጋገር እንደሚፈልጉ ዋና ሰብሳቢው አንስተው የ2012ን ሀገራዊ ምርጫ ለማካሄድ ቦርዱ በጥሩ ዝግጅት ላይ እንደሚገኝም ጠቁመዋል።
አንዳንዶቹ ነጥቦች አንዴ ብቻ አይደለም፣ ብዙ ጊዜ ከአምስቴ አስሬ ብዙ ውይይቶች በሚዲያም በፓርላማም ከዛም ውጭ ባሉ ስንወያይበት የከረምነው ጉዳይ ነው እና አሁን ፓርቲዎቹ እንደገና መወያየት አለብን ይላሉ። በእርግጥ አንወያይም አይባልም፣ ግን ቅድም እንዳልኩት እኛ የጊዜ ገደብም አለብን፣ ኃላፊነትም አለብን። መተግበር ማስፈጸም ያለብን ነገሮች አሉ። ትልቅ ኃላፊነት ነው አጠቃላይ ምርጫን ማደራጀት፣ በአገር ደረጃ ማስፈጸም እና በእያንዳንዱ ነጥብ ምንም የሚለወጥ ሁኔታ በሌለበት ሁኔታ ሁሉ ዝም ብለን ስንወያይ ስንነጋገር ልንቆይ አንችልም። በእርግጥ ሀሳባቸውን መግለጽ መብታቸው ነው። ከፓርላማም ጋር እንነጋገራለን ብለዋል። በጣም ይህንንም encourage እናደርጋለን። እኛ ግን ያለብንን ኃላፊነት እንወጣለን። ዝግጅቱ በጥሩ ሁኔታ እያካሄድ ነው ማለት እንችላለን። እኛ እንደ ምርጫ ቦርድ ትክክለኛውን ሕግ ማስፈጸም፣ እውነተኛ ምርጫ ማድረግ፣ ያንን ደግሞ ለፓርቲዎች ብቻ ሳይሆን በአጠቃላይ ለዜጎች፣ ለመራጮች፣ ለኢትዮጵያ ሕዝብ ማረጋገጥ ነው ኃላፊነታችንና የሀሳብ ልዩነት መኖሩ የሚገታን ነገር ነው ብዬ አሉ። በእኛ በኩል የሚያስፈልገውን ዝግጅት ላይ በሙሉ እየሰራን ነው።
ዘገባውን ያደረሰችን ራሄል ደምሰው ናት። የተከበራችሁ ተመልካቾቻችን አብራችሁን ስለቆያችሁ ከልብ እናመሰግናለን። ዜናዎቻችን ተጠናቀዋል። መልካም ጊዜ።
በመላ ሀገሪቱ ከ1440 በላይ ቅርንጫፎች ያሉትና የኢኮኖሚ ዋልታ የሆነው ባለግዙፍ ካፒታል የኢትዮጵያ ንግድ ባንክ የቁጠባና ተንቀሳቃሽ ሂሳቦች፣ የብድር፣ ከወለድ ነጻ የባንክ አገልግሎት፣ የቪዛ ካርድ፣ ATM ና POS machine፣ የሞባይልና ኢንተርኔት banking፣ የሲቢኢ ብር ውክልናና banking እንዲሁም የውጭ ምንዛሬና ሌሎች በርካታ